አሳው መጣ ነው የሚባለው። The fish is coming ነው የሚባለው። ኦ አሳው መጣ ስልምልም እያልኩ ነው ምደ መዋኘው። የዋና ችሎታዬን አይተው ነው። እጥፍጥፍ ቅንጥስ ጥስ እያልኩ የመዋኘትን skill ወይም ዘይቤ ከቤተሰቦች የወረስኩ ይመስለኛል። እንደ ማንኛውም ኢትዮጵያ ውስጥ ሰፈር ውስጥ መንደር ውስጥ ባለ ወንዝ ውስጥ ተንቦራጭቄ ኩሬ ውስጥ ነው ያደግኩት ማለት ይከብደኛል። Never pool ውስጥ ነው ተጨማልቄ ያደግኩት። ይሄ የሚደረገውን ነገር ሕፃን እያለሁ ይሄ እንደ ፊኛ የሚመስለውን ይሄ ክብ ነገር አለ አይደል? እሱን አድርጌ ነው እዛ ውስጥ ነው እየዘለልኩ ያደግኩት። ማንም ምስክር ነው። እኔ ባደግኩበት ሰፈር ኩሬ ውስጥ ሄጄ በዛ በደፈረሰ ውሃ እንዴት ሆኖ? እኔ እኮ አንዳንድ ጊዜ የሰዎች ድፍረት ይገርመኛል። ዴቪዬ ድሮ ልጅ እያለህ ወንዝ ውስጥ እንደዚህ ነበረ የምትዋኙ ይሉኛል። ምን አይነት ንቀት ነው?
ጅል ምን አይነት ቀልድ ነው? እግዚአብሔር ቀልድ ነው።
Me, I will work for you. እሰራልሃለሁ፣ እሰራልሃለሁ።
እንሂድ ቶሎ በይ አንዬ፣ ቶሎ እንዴ! ኧረ በገብርኤል እንዴ ሀና እንዴ አንቺ፣ ኧረ በእግዚአብሔር እንዴ! ምን ነው ሀና? ምን ነው፣ ምን ነው ሀንዬ፣ ምን ነው? ኧረ አላሳዝንሽም
ወንድሜ።
አላሳዝንሽም ሀና፣ በእናትሽ በእናትሽ ክፈች፣ በእናትሽ አንዬ ክፈችልኛ።
ይኸው በቃ።
እሺ እሰይ። እንዴ እንዴ ሀና
የታባክ።
ኧረ በእግዚአብሔር ሀና፣ ኧረ በእግዚአብሔር፣ ኧረ በእግዚአብሔር ሀና፣ ኧረ በእግዚአብሔር፣ ኧረ በእግዚአብሔር ሀና፣ ኧረ በእግዚአብሔር እንዴ፣ ኧረ በእግዚአብሔር ሀና፣ ፈረንሳይ ድረስ ልታስወጪኝ ነው እንዴ ሀንዬ? ኧረ በእግዚአብሔር እንዴ ሀንዬ ግን በጣም ቀልድሽ አይጠገብም እውነት።
ኧረ እነዚህ እንኳን ልብህን ሁሉ ነገርህን አያቆሙትም።
ውይ ደግሞ መጣሽ።
አንደኛ ለእኔና ለአንቺ በጣም ኃይለኞች ስለሆነ እንደዛ አይነት ባል አይስጠን። አሜን በይ።
አሜን።
ሁለተኛው ደግሞ እንደዚህ አይነት ባል አይደለም ያለን ሁለታችንም። እንደዚህ አይነት ባል አይደለም ያለን ሁለታችንም።
ባሌን ታውቂዋለሽ እንዴ?
ግም ለግም አብረሃ ዝገም አለች እቺ።
ብርጭቆ ቂጥ።
ሸገር ገበታ
እኔ እንጃ፣ እኔ አላውቀውም።
እሺ፣ ሸገር ገበታ ማን ነው? ባገኘሁት መረጃ መሰረት ከእነዚህ ሰዎች ጋር በተደጋጋሚ ታይቷል። አራት ኪሎ ኢንተርቴይንመንት።
ሸገር ገበታ ማን?
እኔ አላውቀውም።
የቲ።
ምንድን ነው?
ሸገር ገበታ ማን ነው?
አልነግርህም።
ትናገሪያታለሽ።
ልብ ካለ ፈታ አታወራም።
ሰውዬው በጣም አየኝ።
ዮንዚማ።
አንተ ምን ሆነህ ነው? እዚህ የሚመቸኝ እኮ።
ሸገር ገበታ ማን ነው?
አላውቅም አላውቅም።
ኧረ ዮንዚማ።
ወፍ።
ወንድ ወንድ ነው ፓስተር የሚባለው?
ፓስተር አዎ ወንድ ነው።
እሺ፣ ሴት ምንድን ነው የምትባለው? ሴት ምንድን ነው የሚባለው?
ሴትም ፓስተር
አስወጡት፣ አስወጥ አንፈልግም።
ደብረ ጽዮን ሁሉ ቢሆን ማንም ቢሆን ጠላንት ነገ ራሱ ቂጣችሁ የሚወልቅበት ይመጣል እኮ። ህወሓት ላይ ችግር መመለጫ የለውም። ውጭ ብትመጡ እዚህ we will stand together and we'll bring you to the in front of before the law, the rule of law, and as American, I'm a citizen. እናንተ እዚህ ብትመጡ በቃ አለቀለት። 180 ዓመት ትታስራለህ እዚህ አሜሪካ። ኢየሱስ እስከሚመለስ ድረስ አትፈታም።
ስለዚህ እዛ ጉድጓድ
Cut, cut፣ ቆይ ያዙልኝ፣ ያዙልኝ፣ ያዝልኝ አለ። ይኸውልሽ አሁን ይሄ ማስታወቂያ ነው። ስትጠጪ ወደ ላይ ቀና ቀና ገጭ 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 እያደረግሽ፣ አንቺ ደግሞ ወደዛ ፈገግ እያልሽ ምናምን እያየሽ ቀና እያደረጋችሁ ጠጡ። ማን የማን ድምፅ ነው የሚሰማው? እሺ ብቻ እንደነገርኳችሁ action። Action, action፣ ጀምሩ።
የሀበሻ ሴቶች የሌላ ሀገር ወንዶች ሊያገቧቸው የሚፈልጓቸው ለምን ይመስላችኋል? እኔ ምስጢሩን ልንገራችሁ። የመጀመሪያ የምግብ ሙያዋ የሀበሻ ሴት በጣም ይጣፍጣል። ሁለተኛ ባሏን በጣም ነው የምታከብረው። ሶስተኛ የባሏን ወጪ ኪሱን አስባ ነው የምትኖረው። ሶስተኛ የባሏን ቤተሰብ ታከብራለች፣ ብዙ ወጪ አታወጣም። አራተኛ ልጅ ወልዳ ልጅ ታሳድግለታለች። ሰራተኛ እንኳን አትቀጥርም። እናት እንደገና ሚስት እንደገና ደግሞ ለሱ ደግሞ ጓደኛ ሆና እቤት ውስጥ የምትኖር ንግስት ነች የሀበሻ ሴት። ለዚህ በዓለም ላይ ከማንም ሴት በላይ የሀበሻ ሴት ተመራጭ ነች። እና የሀበሻ ሴቶች የሌላ ሀገር ወንዶች መረጧቸውና አንተ ምን ያንጫጫሃል? አንተ መቼ አከበርካት? መቼ ወደድካት? መቼ አመሰግናለሁ፣ ምግብሽ ይጣፍጣል፣ ውዴ፣ ፍቅር ያልካት? እየረገጥካት እየመታሃት ሂድ ወደዛ፣ አልሰማም።
አለሽልኝ? አለሁልሽ። አዎ እባክሽ አጎቴ ለራይድ ምናምን ብዬ ተቀበልኩት። የገቢ
አንተ ዘንድሮም ከሰው ነው የምትቀበለው እንዴ?
ምንድን ነው ከሰው?
መቼ ነው የራስህ ዕቃ የሚኖርህ? በእናትህ ያስጠላል። ይህ ሰው ዕቃ በቃ አንተ በቃ በራስህ አትገዛም ማለት።
ኧረ በእናትሽ የሰው የሰው አበይኝ።
ኧረ በጣም ያስጠላል። አንተ የራስህ ይኑርህ።
ምንድን ነው የራስህ የምትይኝ? አንቺ አንድ ነገር የራስሽ ኖሮሽ ያውቃል? ምን አባ